ከአሁንም በፊት እኮ ክስ መስርተው በዛ ምክንያት ነው የገደለታች። የምን ክስ መስርተው ምንድን ምን ብለው ነው የከሰሱት? እናትየዋን አግብቶ እየኖረ ልጅቷንም ደፍሯታል። የ3 ወር ጽንስ አስወርደ
ነች። ሰላሜ ነው ምላት፣ ምክንያቱም የኔ ሰላም ነች። እኔ እንዴት አድርጌ እንደምገልጽልህ ስትሞት መልአክ ይሞታል እንዴ ነው ያልኩት። ምክንያቱም እሷ መልአክ ነች። እና ሰላም ለእኔ ደግሞ አልሞተችም። ገና ብዙ አመት ትኖራለች አብረኝ፣ በልቤ ውስጥ አለች። ትልቅ ደረጃ እንደምደርስ ነግሬያታለሁ። ትልቅ ደረጃ ሳልደርስ የሰላሜን ስም ሳላስጠራ አልኖርም። ምክንያቱም ሰላም ማለት ሰላሜ ነች። እና እንዴት ልበለ ጥሩነቷ፣ training ኳስ ሰለጣኝ ነኝ። Training ሰርቼ ስመለስ ማሊያዬን ታጥብልኛለች። ከዛ ማሊያዬን ካጠበችልኝ በኋላ፣ አዎ የኔ ማሊያ፣ ቶሎ training ከተጠራኝ ለምን ማሊያዬን አጠብሽ እላታለሁ። እራሷ ፈግታ እንደገና ከዛ ትሄድና ጓደኞቼ ጋር ስንት ሰዓት ሙሉ ቆመ ማሊያ ታመጣልኛለች። እና ምን ልበል፣ ሰላም ማለት ይሄኔ አይደለም የዓለም ሰላም ነች።
በጣም ይገርማል። በስለትህ ሀሳብ አገላለጽ ገርሞኝ ነው። እሷስ የእውቀቷን የትምህርት ደረጃዋን በጣም
ሰላም ከ1 እስከ 5 በብዛት አንደኛ ነበር የምትወጣው። ያቃት እኔ ሲጀመር ስለ እውቀቷ የቤት ስራ እኔ እንደውም ደካማ ነኝ። የቤት ስራ ሲሰጠኝ ቁጭ ብዬ እሷን አሰራታለሁ። ምክንያቱም እኔ መጥፎ ሰው ነኝ። ሰላም ብቻ ሰላም አንድ ቀን
እና አምልጦ ተመልሶ ሲመጣ እናትንም ልጅንም ሳሎን ላይ ያገኛቸዋል። ሳሎን ላይ እናቷ ፊት ልጅቷን ወጋግቶ ሲገላት እንግዲህ ለዋ ላይ ነበረች አሉ እዛው አጠገቧ። እንዴት እንዳልተቧጨረች ይገርመኛል። እሷ እናትየዋ እንዴት እንዳልቧጨራት፣ እንዴት ትንሽ ነገር እንዳላገኛት እሷ አሁንም እኔን ይገርመኛል። እንዴት ሰባት ቦታ ልጅ ስትወጋ እናት እንዴት አይኗ ቆሞ እያየች እንዳስወጋቻት እሱ ይደንቀኛል። እንግዲህ ምን አደርጋለሁ።
አሁን ተጠርጣሪው በምን ሁኔታ ነው ያለው?
ፍርድ ቤት አምኗል፣ መግደሉንም አምኗል። ዛሬ እንዴት እንደገደለ እንቀርጻለን ሲሉ ነበር ሰፈር ፖሊስ። እሱን አሁን እንዲህ ገደልኳ ሲል ማየት አልችልም። እንዲህ ገድያለሁ ብሎ እሷን ሲያሳይ ማየት አልችልም ብዬ እዚህ መጣሁ። በቃ ይኸው ነው።
እንደው አብሮ አደግነን አውቀዋለሁ ጓደኛዬ ስላልከኝ እንዲህ እንደው በአብሮ በመኖር ስለ ልጁ ስለ ተጠርጣሪው እንድትነግረኝ ብዬ ነው። እንደው እዚህ ደረጃ መድረስን ምን አመጣው? ይሄ የተፈጠረ ያልከኝ የነገርከኝ ታሪክ ብቻውን በቂ ነው ያን ለማድረግ ለሰውየው?
ሰላም ለእናንተ ይሁን። እንግዲህ የእውነት በሀገራችን እየተደረገና እየተካሄደ ያለው የግድያ ሞት በጣም እየከፋና የሚያሳዝን ነው። የእውነት እኔ እንጃ። በስመ አብ ምንድን ነው? ምን አይነት ዘመን ላይ ነው ደረስ ነው? እርስ በርሳችሁ እንደዚህ ተጨካክነን ማን ነው የሚታመነው በአሁኑ ሰዓት? እረ ምንድን ነው? ፍትህስ ወዴት ነው ያለው? ፍትህስ ከማን ነው የሚጠየቀው? የእውነት በጣም ያሳዝናል። እኔ እንጃ እንዴ ምንድን ነው?
የጨነቀ ነገር፣ ግራ የገባ ነገር ነው ዘንድሮ በጣም። 2015 ደግሞ በጣም በጣም በዛ፣ በጣም በዛ። በቃ እንጃ በጣም ከባድ ነው። ገና በወጣትነታቸው በሰው እጅ እየተቀጠፉ በጣም ነው የሚያሳዝነው። ይቺ ልጅ እንግዲህ የቅርብ ጓደኛዋ የቅርብ ሰው እንደሆነ የደፈራት እና እሱም እንደታሰረ ከታሰረ በኋላ ደግሞ ሲፈታ እንደገደላት ነው እንግዲህ መረጃው እየደረሰን ያለው ማለት ነው፣ ወይም እየሰማን ያለ ነው። በጣም ያሳዝናል የእውነት እኔ እንጃ በጣም ነው ያዘንኩት። በነጋውም አዲስ ነገር ሞት ነው፣ በነጋውም አዲስ ነገር ሞት ነው። ምንድን ነው እየተካሄደ ያለው? ምን ላይ ነው ያለ ነው? እኛ ኢትዮጵያውያኖች ነን፣ የእውነት ኢትዮጵያውያኖች ነን። የጭካኔ ጥግ ድረስ እያየን ማለት ነው። እኔ እንጃ ምን እንደምል እራሱ አላውቅም። በጣም በጣም ነው የሚያሳዝነው። ነገም ጠዋት እኛ ቤት እያንኳኳ ይመጣል ይሄ ነገር ማለት ነው። እኔ እንጃ በጣም በጣም ከባድ ነው። በጣም ሀገራችን ላይ ፍትህ የለም። ፍትህስ ቢባል ማን ይሰማል? እርስ በርሳችን እየተጨካከንን፣ እርስ በርሳችን እየተገዳደልን እንዴ! በጣም ነው የሚገርመው የእውነት በስመ አብ።
አምልጦ ተመልሶ ሲመጣ እናትንም ልጅንም ሳሎን ላይ ያገኛቸዋል። ሳሎን ላይ እናቷ ፊት ልጅቷን ወጋግቶ ሲገላት እንግዲህ ለዋ ላይ ነበረች አሉ እዛው አጠገቧ። እንዴት እንዳልተቧጨረች ይገርመኛል። እሷ እናትየዋ እንዴት እንዳልቧጨራት፣ እንዴት ትንሽ ነገር እንዳላገኛት እሷ አሁንም እኔን ይገርመኛል። እንዴት ሰባት ቦታ ልጅ ስትወጋ እናት እንዴት አይኗ ቆሞ እያየች እንዳስወጋቻት እሱ ይደንቀኛል። እንግዲህ ምን አደርጋለሁ?
አሁን ተጠርጣሪው በምን ሁኔታ ነው ያለው?
ፍርድ ቤት አምኗል፣ መግደሉንም አምኗል። ዛሬ እንዴት እንደገደለ እንቀርጻለን ሲሉ ነበር ሰፈር ፖሊስ። አሁን እንዲህ ገደልኳ ሲል ማየት አልችልም፣ እንዲህ ገድያለሁ ብሎ እሷን ሲያሳይ ማየት አልችልም ብዬ እዚህ መጣሁ። በቃ ይኸው ነው።
እንደው አብሮ አደግነን አውቀዋለሁ ጓደኛዬ ስላልከኝ እንዲህ እንደው በአብሮ በመኖር ስለ ልጁ ስለ ተጠርጣሪው እንድትነግረኝ።